እሺ መርሐባ። ይሄን እንዳለ ትጨርሻዋለሽ ማለት ነው። Okay በቃ ይሄን ታደርጊዋለሽ። አሁን እራት እንብላ። ደብተራችሁን ጠፍ ደብተራችሁን እዛ ጋር በቃ ታጥሯል። ቢስሚላህ። ራት እየበላሽ ነው። ነገ እንዴት ነው? ትምህርት የለም? እንደተለመደው በጠዋት ተነስታችሁ ወደ
እና አያቴ ከድር ቤት ነው እንዴ? ባባ ሁሌ እኛ ነን እንዴ የምንዘይራቸው?
እሱ እኮ አባቴ ነው። እኛ ነን እንጂ መዘየር ያለብን እሱ ነው እንዴ? ደግሞ አጀር የሚፈልግ ሰው ይዘይራል እንጂ አይዘይርም አይደል?
ደግሞ አያታችሁ በጣም ስራ ይበዛበታል። ስለዚህ እኛ ነን መጠየቅ ያለብን። ዘመድ የሚዘይርን የሚጠይቅን ደግሞ አላህ በጣም ይወደዋል አይደል አያትዬ? ስለዚህ እኛ ነን መዘየር ያለብን።
እኛ ነን ያለብን፣ እኛ ነን የምንሄደው ማለት ነው።
ማሜ ባለፈው አሞኛል ብለኸኝ ነበር፣ እንዴት ሆንክ?
አዎ በቅርቡ check አድርጌ ነበር። ውጭ ሀገር ሄጄ መታከም እንዳለብኝ ነው የነገሩኝ።
እኔ ደግሞ ያለውን ጠቅላላ ብር ዕቃ ይዞብኝ ቁጭ ብሏል። ምን ይሻላል?
አብሽር ባባ፣ አላህ ያለው ይሆናል፣ አትጨነቅ።
ሂራዬ ተጫወቺ።
እሺ።
መሐመድ ተጫወት።
ይሄ ለክቡርነቶ።
ምንድን ነው?
ይከፈት።
ከየት አመጣሽ?
ለአበያ መግዣ ብለህ አልሰጠኝም? ተርፈኝ ላንተም ገዛው።
በጣም የምወደውን ስጦታ ነው የሰጠሽ።
አደል?
እና ልጆች ሲገቡ ጠብቀሽ ነው የምትሰጪኝ ማለት?
ምን ቅድሚያ ላንተ ነዋ የምሰጠው።
በጣም ደስ ይላል። ነገ ጁምዓ ስለሆነ እንግዲህ
ይለበሳል።
ሂራ እንዴት ነው? አምሮብኛል አይደል? አላማረብኝም?
በጣም በጣም ነው ያማረብህ።
ሹክረን፣ በጣም ነው የማመሰግነው።
አሞሃል እንዴ?
እንዴት?
ማለት ፊትህ ልክ እኮ አይደለም።
ደህና ነኝ። ይልቅ ዛሬ እኮ ጁምዓ ነው፣ መስጊድ አትመጭም እንዴ?
አይ ሄዳለሁ። እትዬ ከድጃ ጠብቂኝ ብለውኝ ትንሽ ቤት ላስተካክል ብዬ እመጣለሁ።
ሰላም አለይኩም።
እሺ፣ ወአለይኩም ሰላም።
ውይ ምንድን ነው?
አይ ማን ተጎድቶ ይሆን?
ያ ረቢ። በሉ ቶሎ እንሂድ፣ መሐመድ ሳይመጣ መድረስ አለብን።
አሂራ ባልሽን ለመንከባከብ የማታረጊው ጥረት የለም።
ወይ እትዬ ከድጃ ማን አለኝ ብለው ነው። ሄሎ፣ አቤት።
አይዞሽ አይዞሽ፣ አልፎ አልፎ እንደዚህ ያጋጥማል። ሲነቃ ትነግሪኛለሽ።
አመድ አመዱን ለእኛ ኬኮን ለምቀኛ በሉ። አሜን አሜን አሜን።
አሚን አሚን አሚን። አጀባ አጀባ። አብሽር ቃሚ።
አብሽር።
ማለት ደግሞ ጠፋሽ ጣሊያን ሰፈር።
ኧረ አለሁ እባክሽ፣ እኔ በሽ አይደለሁ እንዴ ደግሞ።
ቃሚ ያዥ። ልጁ ይሆናል ይደውል።
እ?
ልጁ ይሆናል ይደውል።
ብዘጋው ችግር ምናምን ያመጣብን።
አዎ።
እንዝጋዋ።
እንዝጋው።
ይዘጋል። መዘጋትም አለበት።
ሄሎ ሄሎ፣ አይደለሁም።
ነው። እኔ ጎረቤት ነኝ። አባታችሁ አልመጣም? እሺ እሺ፣ እመጣለሁ።
መሐመድ። ዶክተር፣ ዶክተር።
እስኪ እኔ ይህችን እያየሁ አንዳንድ information ትሰጠኛለህ። እስኪ ወደ ውስጥ አየር በደንብ ሰው። መሐመድ፣ ለመሆኑ ምን ያህል ጊዜ ሆነ በሽታው ከጀመረ? ለመሆኑ ምን አሉ? ወደ ውጭ ሀገር መቼ ነው እንድትሄድ የፈለጉት? ወደ ሕክምና እንድታደርግ ያዘዙ? አንድ ዓመት በጣም ረጅም ጊዜ ነው። አይዞህ፣ አሁን ደህና ነህ። አይዞህ፣ ጠንከር በል። ይኸውልሽ አሁን ማልቀሱ ብዙም አይበጅም። ለመሆኑ የሚተካሽ አለ? ደውለሻል?
ችግር የለም ዶክተር፣ ልጆችን አረጋግጬ ተመልሼ እመጣለሁ።
No, no, no፣ በዚህ አይነት ሁኔታ አንቺ መቆየት የለብሽም። የሚተኩሽን ሰዎች ጥሪና ብትሄጂ ይሻላል። አይ ብቻ እኔ የተሻለው መንገድ ያ ይመስለኛል። Anyway, okay፣ አይዞህ መሐመድ።
ምንድን ነው ደግሞ የምታለቅሽው?
አባቴ እኮ ከትምህርት ቤት አላመጣንም። እኛን እኮ ማማ ናት ያመጣች።
ምን ሆናችሁ ነው ልጆቹን ትታችሁ? አባታቸውስ?
መሐመድ ትንሽ አሞት ሐኪም ቤት ነው ያለው።
ውይ ምን ሆኖ? ውይ ልጄ።
ድጋሚ አመመው እንዴ?
አሞት አይተኸው ታውቃለህ? ለምን አልነገርከኝም?
የአረፋ ቀን እኮ አሞት ለእናታችሁ አትንገሯት፣ እሷ ዝም ብላ ትጨናነቃለች ብሎን እኮ ነው።
አይ አይ እኔ ልጅ፣ አይ መሐመድ ምን ሆኖ ይሆን? በቃ ተይ ልጄ፣ አብሽሪ እንጂ አላህ ያለው እኮ ነው የሚሆነው። አታልቅሽ ልጄ፣ በቃ ተይው። አንቺም ዱዓ አድርጊለት።
ሰላም አለይኩም ጋሼ።
ወአለይኩም ሰላም። እንዴት ነህ መሐመድ? ላፍታም ቢሆን እኮ ልይህ ብዬ ነው።
አንተ ደህና ነህ ጋሼ?
እንዴት ነው? ትንሽ ለውጥ አለ?
አድርጊለት።
ሰላም አለይኩም ጋሼ።
ወአለይኩም ሰላም። እንዴት ነህ መሐመድ? ላፍታም ቢሆን እኮ ልይህ ብዬ ነው።
አንተ ደህና ነህ ጋሼ?
እንዴት ነው? ትንሽ ለውጥ አለው? Hello። እሺ መጣሁ መጣሁ።
ጋሼ መሄድ ነው?
እስቲ ጁስ ነገር ግዢለት።
ኧረ አያስፈልግም ጋሼ፣ ምንም ነገር አያስፈልግም።
ችግር የለም ግዢለት።
እሺ አላህ ይስጥልኝ።
መሐመድ መጥቻ ያለሁ።
ሰላም አለይኩም።
ዋሌኩም ሰላም እትዬ።
አሁንስ በረታ?
ዋሌኩም ሰላም እትዬ። አልሐምዱሊላህ ደህና ነን። ደህና ነው፣ ይሻለዋል። አልሐምዱሊላህ ደህና ነው። ዛሬ ደህና ነው።
ተቸገሩ።
አይ ምኑን ተቸገርኩ ብለህ ነው? እኔስ ያለ እናንተ ማን አለኝ ብለህ ነው? ዶክተሮቹ ለመሆኑ ምን አሉክ?
መድኃኒት አዘው።
አይ ይሁን እስኪ።
ባባ ባባ፣ መቼ ነው ወደ ቤት የምትመጣው?
ዶክተሮቹ ሂድ ሲሉኝ።
ታዲያ መቼ ነው ዶክተሮቹ የሚሉ?
ሲሻለው የኔ ቆንጆ።
ይኸውልሽ ዛሬ እንኳ የፈለግኩሽ ስለ ባለቤትሽ መሐመድ ጉዳይ ልነግርሽ ነው። የባለቤትሽ ጉዳይ የመሐመድ ጉዳይ ትንሽ አሳሳቢ ሁኔታ ላይ ደርሷል። መሐመድ ወደኛ ይዘውት ሲመጡ የ medical staff ኦችን ሁሉ አነጋግሮ ነበር። በጣም አስደንጋጭ ሁኔታ ነበር። እናም መጀመሪያ ሕክምና ያደርግበት የነበረው ሆስፒታል back history ውን አስመጥተን እንዳየነው ከአንድ ዓመት በፊት ውጭ ሀገር ወጥቶ ሕክምና እንዲያደርግ ተነግሮት ነበር። በማናውቀው ምክንያት ያ ሊሆን አልቻለም። ከዚህ በኋላ ደግሞ ትንሽ ያሰጋል። ህይወቱ አደጋ ላይ ነው። ልቡ በከፊል ነው የሚሰራው። ይህ ደግሞ ብዙ ሊያቆዩ አይችልም። ይኸውልሽ አሁን አንቺ በዚህ ሁኔታ እንድትረበሽ እሱንም እንድትረብሽው አይደለም። በእኛ በኩል ያለንን ሁሉ አድርገናል። ከዚህ በኋላ የአንቺ ኃላፊነት ነው የቀረውን ህይወት በደስታ እና ደስ ብሎት እንዲያልፍ ከፈለግሽ የዚህ አይነት ስሜት ፍጹም ከአንቺ መውጣት አለበት።
እሺ ለምን ያህል ጊዜ ነው የሚቆይ?
የሕክምና ethics እንድናገር ያስገድደኛል። ቢበዛ አንድ ወር ካልሆነ ከ2 ሳምንት የዘለለ ህይወት ይኖረዋል ብዬ አላስብም። ስለዚህ ሄራ ፍጹም የመረበሽ ስሜት ማሳየት የለብሽም። ሄራ ፊትሽ ላይ ፍጹም የመረበሽ ስሜት መታየት የለበትም። በፍጹም አይሞክር። መረጋጋት አለብሽ።
ባባ ባባ ባባ።
ዶክተሮቹ ቶሎ ወደ ቤት ለምን አላመጡህም? እኔ እኮ ያመመኝ ጊዜ ወዲያው ነው ያመጡኝ። እሺ።
እሱ እኮ ልቡን ነው ያመመው።
ተው አትቆጣ ሐሰን። አሁን መጥቻለሁ። ምን ትፈልጋላችሁ?
የነቢዩላህ ዩሱፍን ታሪክ ንገረን።
አይደለም፣ እኔ ነሽዳ ልበልልህ።
እማዬ እኮ አንተ ከታመምክ በኋላ የነቢዩላህ ዩሱፍን ታሪክ አልነገረችንም። ዝም ብላ ታለቅሳለች፣ ዱዓ ታደርጋለች። ንገሪኝ እንዳልላት ደግሞ ፈራሁ።
ያዘጋጀሁላችሁ ነገር አለ። እሱን የሚያደርግ ሰው አላህ ይወደዋል። አላህ የወደደው ምን ያገኛል?
እኔ በዱንያ ላይ ኢማንና ደስታን ያገኛል።
በአኼራ ደግሞ ጀነትን ይሰጠዋል።
ጎበዝ የኔ ልጆች፣ ኑ እስኪ ልሳማችሁ። ሂራ ሂራ፣
ለበይክ።
ቁጭ በይ።
እሺ።
ሰማሻቸው የኛ ልጆች እንዴት ጎብዘዋል።
ምን ብለው ነው?
አላህ የወደደው ምን ያገኛል ስላቸው በዱንያ ኢማንና ደስታ በአኼራ ደግሞ ጀነትን እንደሚያገኝ ነገሩኝ።
ማሻአላህ።
ሰማችሁ ልጆች፣ እኔ ሩቅ አገር እሄዳለሁ፣ እዛም ብዙ ቆያለሁ። እናንተ ሁለታችሁ እርስ በእርስ መዋደድ አለባችሁ። አንዳችሁ አንዳችሁ ማዘን፣ እናታችሁን በደንብ ጠብቋት። እሷን ከታዘዛችሁ አላህ ይወዳችኋል። አላህ ከወደዳችሁ ደግሞ ጀነትን ይሰጣችኋል።
ባባ እኛንም ይዘህን አትሄድም?
አሁን አትመጡም እናንተ ትልቅ ስትሆኑ ነው የምትመጡት። አሁን የሚሄደው አንድ ሰው ነው፣ እሱም እኔ ብቻ ነው።
እኛስ መቼ ነው አንተ ጋር የምንመጣው?
ሰማችሁ ልጆች፣ እኔ የምላችሁን ስሙ። ጨዋዎችና ጎበዞች ሆናችሁ ትምህርታችሁንና ቁርአናችሁን በደንብ ተማሩ፣ ሰውንም አክብሩ።
እንዴ እማዬ፣ አንቺ ለምንድን ነው የምታለቅሺው?
ዝም ብዬ ነው። ሂዱና ተጫወቱ። ምሳ ሲደርስ ጠራችኋለሁ።
ለምን ከኔ ጋር እንዲጫወቱ አላደረግሻቸው?
ምንድን ነው የምታወራላቸው? ገና እኮ ልጆች ናቸው። ስለመለየ
አይዞሽ፣ አንቺ ጠንከር በይ። እነሱ እኮ ልጆች ናቸው፣ ይረሱታል። ትንሽ ልተኛ።
እሺ ተኛ።
ኧረ እባክሽ ጀማነሽ ቶሎ ውጪ፣ ቶሎ ጠይቄው የምሄድበት አለ።
ከልጅህ የበለጠ ምን ሀጃ ቢገጥምህ ነው? ስላልወለድከው ነው?
አየሽ፣ እነዛ የንግድ ተፎካካሪዎች እቃዎች የሚገቡበት ቀን ስለሆነ በርካሽ ሽጬ ከገበያ ካላስወጧቸው መስራት አልቻልኩም።
ኢና ሊላህ ጋሼ፣ ለዱንያ ይህን ያህል ለምን ትጨነቃለህ? ጥለኸው ለምትሄደው ባለቤትህ እንኳን ጥላው ሄዳ የለ? ደግሞም እቺ ዱንያ አላህ ዘንድ የትንኝ ያህል ክንፍ እንኳን ቦታ የላት።
ኤዲያ ያንቺ አዲስ ወሬ አታብሽ፣ ቶሎ ውጪ ይልቅ።
እሺ ልብሴን ለብሼ ልምጣ።
ሰራተኛ መሆኗን ዘነጋች እንዴ? በለ አላህ አፊያ አድርግህ፣ መጥቼ እጠይቅሃለሁ። ጀማነሽ፣ አንቺ ትንሽ ቆይተሽ ነይ፣ እኔ ስራ ስላለብኝ ልሂድ።
መሐመድ፣ እናትና አባትህ አላህ ይርሐማቸውና ምንም እንኳን እናንተ ቤት አንተን ለማሳደግ ብገባም እናትና አባትህ እኔንም ተንከባክበው አሳድገውኛል። ምንም እንኳን አባትህ ከሞቱ በኋላ እናትህ ጋሽን አግብተው ቢኖሩም እሳቸውም ወደማይቀርበት ዓለም ሄደዋል። እናም የዛን የቤቱን ጉዳይ አንድ ብትለውስ ሀቅህ ነው።
አንቺም እህቴ ነሽ። እሱም እኮ ባይሆን አሳድጎኛል። አባቴ ማለት ነው። ለማን ያደርገዋል? ልጅ የለውም። ለማን ያደርገዋል? ትክክለኛው አባቴ ቢሆን ቤቱን አምጣ ንብረቱን ስጠኝ ይለው ነበር። አልለውም። አላህ ሴት ሄዶ
መሐመድ፣ መሐመድ፣ ትንሽ ጠጣ፣ ትንሽ ጠጣ። እንዲሻልህ እኮ ነው። እሺ ትንሽ ጠጣ። እሺ ትንሽ ትንሽ እኮ ነው። ትንሽ እኮ ነው። አይዞህ እሺ።
አልሐምዱሊላህ።
ማማ ምንድን ነው የሚሸተው? አቃጠለሽ እንዴ?
አይ አላቃጠለኝም።
ባባ ባባ እንዴ ባባ ማማ ባባ ማማ ባባ ባባ ባባ
እንዴ ምንድን ነው?
ባባ ባባ ባባ።
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله። አላህ ስብሓነሁ ወተዓላ መቼም በቁርአኑ ስለ ሞት እንዲህ ሲል ይመክረናል። ኩሉ ነፍሲን ዛኢቀቱል መውት ይላል። እያንዳንዷ ነፍስ ሞትን ትቀምሳለች ይላል። እንዲሁ በሌላ ቦታ ላይ ደግሞ ሲመክረን ምን ይለናል? ማ ተድሪ ነፍሱን ማዛ ተክሲቡ ገደን ወማ ተድሪ ነፍሱን ቢአይ አርድን ተሙት ይላል። እያንዳንዷ ነፍስ ነገ ምን እንደሚገጥማትና የትኛውን አፈር እንደምትቀምስ በየትኛው መሬት ላይ እንደምትሞት አታውቅም፣ እኔ ብቻ ነኝ አዋቂው ጌታ ይለናል አላህ ሱብሓነሁ ወተዓላ። ስለዚህ መቼም ወንድማችን መሐመድ እንደምታውቁት ትላንት ከኛ ጋር የነበረ ሰው ነው። አላህ የርሐመው። ጥሩ ሰው ነበረ፣ ኸይረኛ ሰው ነበር። ኸይር ስራውን አላህ ይቀበለው። እኛም ነገ እሱን ተከትለን ቀናችንን ጠብቀን ሁሉም ቀጠሮ ሲደርስ ወደዚያው መሄዱ አይቀርም። ያቺ ትቀምሷታላችሁ ያለንን ሞት አላህ ሱብሓነሁ ወተዓላ መቅመሳችን አይቀርም። ያንን ረጅም ጉዞ መጓዛችን የማይቀር ነገር ነው። ስለዚህ ለዛ ረጅም ጉዞ ደግሞ ስንቅ ያስፈልጋል። ሰው ቅርብ ሀገር እንኳን ሲሄድ ብዙ ስንቅ ይሰንቃል። ይሄ ሩቅ ሀገር ነው፣ የማይመለሱበት ሀገር ነው። ስለዚህ ስንቅን መሰነቅ እንደሚያስፈልገን ስንቅ መሰነቅ እንዳለብን አላህም ይነግረናል። ተዘወዱ ፈኢነ ኸይረ ዛድ ተቅዋ ይላል በቁርአን ውስጥ። ስንቃችሁን ተሰነቁ፣ ለዛ ሀገር የሚጠቅማችሁ ያ ስንቅ ነው። ያ ትልቁ ስንቅ ደግሞ እኔን መፍራት ነው ይላል አላህ ሱብሓነሁ ወተዓላ። ስለዚህ መቼም አላህ ይወፍቀንና አላህ ያግራልንና ሁላችንም እንግዲህ ያው የሚጠብቀን ትልቅ ኃላፊነት ትልቅ ጉዳይ አለ ከፊት ለፊታችን፣ የነዚህ የየቲም ልጆች ጉዳይ።
ኡስታዝ ይህንን ለእኔ ተውት። መቼም እንደሚያውቁት ልጅ ባልወልድም መሐመድ እንደ ልጄን ያሳደግኩት። የእሱ ልጆች የእኔ ልጅ ልጆች ማለት ናቸው። አንቀባርሬ አሳድጋችኋለሁ።
መርሐባ ከድርዬ፣ አላህ በረካ ያድርግህ፣ አላህ ይጨምርልህ።
ኡስታዝ አውፍ በሉኝ፣ ከፈቀዱልኝ አንድ መናገር የምፈልገው ነገር አለ።
እሺ መርሐባ በይ።
ልጆቼ አባታቸውን አጥተው ከኔም ተለይተው አይችሉም። እኔም ያለ እነሱ ይከብደኛል። ደግሞ እኔ የቲም ሆኜ ነው ያደግኩት። ደግሞ እኔ የቲም ሆኜ ነው ያደግኩት። የአባታቸውን ክፍተት መሙላት አልችልም። ቢያንስ የቻልኩትን እየሞከርኩ እኔ ጋር ቢሆን እመርጣለሁ።
መርሐባ ሂራ፣ የአንቺ ምርጫ ይሄ ከሆነ ወዲያ ምርጫሽን መቼም እናከብራለን። ወንድሜ ከድር፣ መሐመድ ቤተሰቦቹ ትተውለት የሄዱት
ምርጫዋ ከሆነ ችግር የለውም። ሆኖም ትንሽ ጊዜ እንስጣትና እንያት። ልጆቹም የሴት ልጅ ተብለው ከሚያድጉ እኔ አያታቸው አንጬ ባሳድጋቸው ይሻላል። ለእሷም ካስፈለገ አረብ ሀገር እንልካታለን።
ምን ነው ከድር፣ አላህን አትፈራም? በዚህ ሁኔታ አረብ ሀገር ስትል?
ሐሰን፣ ሀያት፣ ኑ እንጂ ረፈደ እኮ። ሀያት፣ ሀያት፣ ምን ነው አመመሽ?
አይ ትንሽ ነው ያመመኝ።
ታዲያ ቅሪያ እኔ ላስፈቅድልሽ።
አአ ብዙም እኮ አላመመኝም።
ታይ እሺ።
ጀማነሽ፣ የልጄን ልጆች እንደ ራሴ አድርጌ ላሳድግ ከማለት ወዲያ ምን እርዳታ ይኖራል?
ምርጫዋ ከሆነ ሀቃቸውን ስጣቸውና እሷ ታሳድጋቸው።
በሴት እጅ አድገው ባለጌ እንዲሆኑ አልፈልግም።
እሺ፣ እኔስ ሄጄ እንዳልጠይቃቸው ለምን ትከለክለኛል?
መቀጣት ስላለባት ነው። ያኔ ሳትወድ በግድ አምጥታ ትሰጠናለች። ደግሞም ለአንቺ ባዶ ቤት ከሚሆን ልጅ ቢኖር ጥሩ ነው።
ማማ፣ ርዕሰ መምህራችን ለእናታችሁ ብሎ ደብዳቤ ልኮልሻል። ይኸው።
ይሁ።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላህ። ግቢ ግቢ። አረፍ።
እሺ፣ ይህንን ደብዳቤ ለእነ ሀሰን ልከውልኝ ነበር።
Okay፣ አንቺ የሀሰንና የሀያት እናት ነሽ? አዎ፣ ያው ከዚህ በፊት ባለቤትሽ ስለሆነ የሚመጣው ከአንቺ ጋር ለመተዋወቅ እድል አላገኘም። ደብዳቤውን አንብበሽዋል? ያው ደብዳቤው ላይ እንደገለጽነው 3 ወር ውዝፍ ያልተከፈለ ዕዳ አለባችሁ እና እኛ ለተወሰነ ጊዜ ለመታገስ ሙከራ አድርገን ነበረ። በእርግጥ ልጆቹ የቲም መሆናቸውን አውቀናል። ባለቤትሽንም አላህ ይርሐመው፣ አንቺንም አላህ። አሁን ግን የደረስንበት ውሳኔ ያው አማራጭ ስላላገኘን ነውና አንድም መክፈል የምትችይ ከሆነ እድሉን እንሰጥሽ፣ ካልሆነ ደግሞ ልጆቹን ማሰናበት ስለተገደደ።
የእናንተ ድርጅት የቲሞችን ይረዳል አይደል?
ድርጅታችን ያው የቲሞችን ይረዳል። እንዲያውም ባለቤትሽ አቶ መሐመድ አላህ ይርሐመውና እዚህ እየከፈለ የሚያስተምረው አንድ የቲም ተማሪ አለ እኛ ትምህርት ቤት።
መሐመድ የቲም ይረዳ ነበር እያልከኝ ነው?
አዎ፣ አንዳንድ ጊዜ መልካም ሰዎች የሚሰሩት መልካም ነገር እንዲታወቅባቸው ስለማይፈልጉ ሊሆን ይችላል። ለማንኛውም ግን የመሐመድ ልጆች የበለጠ ኃላፊነት ተሰምቶን ማስተማር ይጠበቅብን ነበር።
ያው እንደምታውቂው አንዳንዴ ትምህርት ቤታችን ላይ ምን ይፈጠራል፣ ቤተሰቦቻቸው በመሀል ይሞቱባቸውና መክፈል የማይችሉ ተማሪዎች ይፈጠራሉ። በእንደዚህ አይነት ሁኔታ ትምህርት ቤቱ የራሱ የሆነ ፕሮግራም ይኖረዋል፣ አቅም ይኖረውና ተማሪዎቹን የሚረዳበት አጋጣሚ።
ማማ፣ ትምህርት ቤት ምን አሉሽ?
እማ፣ አሁንም አንደኛ ቦታ ትሸልምኛለሽ አይደል?
ምን መሰለኝ የኔ ልጅ፣ ዘንድሮ ሳይሆን በሚቀጥለው ዓመት ነው የምሸልማችሁ።
እንዴ ለምን? አባዬ እኮ ሁሌ ነው የሚሸልመኝ።
አውቃለሁ። ትምህርት ቤት ሄጄ ነበር። ርዕሰ መምህራችሁ ምን እንዳለኝ ታውቃላችሁ? ልጆችሽ በጣም ጎበዞች ናቸው እና ቤታቸው ሆኖ የአሁኑን ዓመት በደንብ ያጥኑና በሚቀጥለው ዓመት ይቀጥላሉ ብሏል።
እንዴ ማማ፣ ከኛ የባሱ አሉ እኮ፣ ደግሞ ጓደኞቻችን ይቀድሙናል።
ይኸውልሽ የኔ ልጅ፣ ዋናው እኮ መቅደሙ አይደለም። ማለት በቃ እናንተ ጎበዝ እንድትሆኑ ስለሚፈልጉ እኮ ነው። እሺ። ውይ መሐመድ፣ አትርጨኝ ብያለሁ ነበር።
የሄድሽበት ሀገር ላይ ልመለስሽ እኮ ብዬ።
እኔ የት ሄድኩ? እዚህ አይደል እንደ ያለሁት?
የሆነ ሀገርማ ሄደሻል። እማላውቀው ሀገር ሄደሻል።
የትም አልሄድኩም።
ሂራ፣ ምንድን ነው የሚያሳስብሽ? ቤት ውስጥ የጎደለ ነገር አለ?
በፍጹም ምንም የጎደለ ነገር የለም። ግን ትንሽ ስራ ብሰራና ባግዝ ደስ ይለኝ ነበር።
እኔ ውጭ ሰርቼ ከማመጣው እኮ አንቺ ቤት ውስጥ የምትሰሪ ይበልጣል። ልጆቹን ትንከባከቢያለሽ፣ የቤት ስራ ትሰሪያለሽ። ከዚህ በላይ ምን ስራ አለ? አንቺ ስላልተረዳሽ ነው እንጂ እኮ ትልቅ አጅር አለሽ። ልጆችሽን ስታሳድጊ፣ ባልሽን ስትንከባከቢ ትልቅ አጅር አለሽ። ደግሞ ደመወዝሽ እኔ ከሰው ነው የሚከፈለኝ፣ አንቺን ደግሞ አላህ ሱብሓነሁ ወተዓላ ነው የሚከፍልሽ። የትኛው ነው የሚበልጠው?
እሱስ ልክ ነህ፣ ግን ብቻህን ሁሌ እየለፋህ።
በእርግጥ አሁን ሶስተኛ ኃላፊነት እየመጣብሽ ነው አይደል? ልጆቹ ይደጉና የሆነ ያሰብኩልሽ ነገር አለ።
ሰላም አለይኩም።
ዋሌኩም ሰላም። ደህና አደሩ እትዬ ከድጃ?
ደህና ነኝ አልሐምዱሊላህ። ትንሽ ቁርጥማት የተነስታብኝ ተኝቼ አረፈድኩ።
አይዞት፣ እኔም የቤት ኪራዩን አዘገየሁብዎት አይደል?
አይ ልጄ፣ ምን ይደረግ ብለሽ ነው። መሐመድማ አላህ ይማረውና ቅድሚያ ነበር የሚሰጠኝ።
ኢንሻአላህ ዛሬም ስራ ለመፈለግ እሞክራለሁ።
እንደ መሐመድ ውለታማ ቢሆን በነጻም ብትኖሩ ደስ ባለኝ ነበር። ምን ይደረግ፣ የወላድ መካን ሆኜ ተቸገርኩ እንጂ።
አይዞት፣ እኔስ ልጆት አይደለሁ? እኔስ ማን አለኝ? እናት የለኝ፣ አባት የለኝ።
እንደ መሐመድ ውለታማ ቢሆን በነጻም ብትኖሩ ደስ ባለኝ ነበር። እኔም ተቸገርኩኝ እንጂ፣ የወላድ መካን ሆኜ ተቸገርኩ እንጂ ልጄም እንደወጣ ቀረ። አይዞሽ፣ በይ ደህና ሁኚ።
ሀያት ነይ እንጫወት።
አይ እኔ አልጫወትም።
ለምን?
አሁን የሰፈሩ ልጆች ሁሉ ትምህርት ቤት፣ እኛ ግን እዚህ።
ጎበዝ እንድንሆን እኮ ነው።
ጎበዝ እንድንሆን መሰለህ? ብር እኮ የላትም። እሺ።
አባታችን እኮ እናታችሁን ታዘዟት ብሎናል። እሷን ከታዘዛችሁ በአኼራ ጀነትን ይሰጣችኋል ብሎን የለ? ይልቁንስ ነይ እንጫወት።
ሀያቴ እንዴት ነው የሚያደርግሽ? ይደክመኛል። ሌላስ? አይዞሽ እሺ የእኔ ቆንጆ። ምን ትፈልጊያለሽ? ሐሰን ውሃ አምጣላት።
ሰላም አለይኩም።
ወአለይኩም ሰላም።
ተሻላት?
ደህና ናት።
እንዴት ናት እች ልጅ? አብሽሪ። ከሱ ይልቅ ይሄን ትንሽ ተጎርሻት። ካልሆነ እንደው ወደ ኋላ ጊዜ ሐኪም ቤት ብንወስዳት።
ሐኪም ቤት።
አንቺም በርቺ።
ውጭ ሀገር ወጥቶ ሕክምና እንዲያደርግ ተነግሮት ነበር።
ይራ።
ወይ ዛሬ ግን በጣም ደስ ብሏል። ምን አግኝተህ ነው?
መስሪያ ቤት እኮ ደሞዝ ጨመረ።
ማሻአላህ። ታዲያ እንዴት እስካሁን አልነገርከኝም?
እንዳውም እኮ መንገድ ላይ ትንሽ የምትሆን ስጦታ ገዝቼልሽ ነበር።
ለኔ?
አዎ።
እንዴ? ወይ እንዴት ያምራል! ባላ
አዎ።
ቆይ ግን ለአንተ ምን ገዛህ?
አይ መንገድ ላይ ያየሁት ወርቁን አንቺ ላይ እንደሚያምርብሽ ሳውቅ ገዛሁልሽ።
ሌላ ምክንያት የለም? ለእኔ እንደዚህ አይነት ውድ ነገር?
ምን ምክንያት ያስፈልገዋል? ደስ እንዲልሽ ትፈልጊ የለ እንዴ? በቃ ደስ ይበልሽ። አዎ።
እሺ። ሀያቴ መጣሁ። እሺ ቶሎ እመለሳለሁ። ሐሰን ካመማት እትዬ ከድጃን ጥራላት። እሺ ቶሎ እመለሳለሁ።
በቃ ተራ በተራ ጨረሰቻችሁ አይደል?
ሄራም ተሰቃየች።
እኔ እኮ መሐመድን ብቻ ሳይሆን ዘሩን ለመጨረስ ያሰበች ነው የሚመስለው።
አሁንስ ሐሰን ያሳዝናል፣ ተጎሳቆለ። የእናት አንጀት ሆኖባት እንጂ።
ታዲያ እንዴት አድርጌ ላምጣው?
ሄራም ለምን አትመጣም?
በቃሽ በቃሽ። ይሄን አይደል የጠላሁት።
Hello። አቤት። አዎ ደውዬልሽ እኮ ነው። ይኸውልሽ በቃ አባቴ ሞተ ምናምን ብለሽ ወይ አክስቴ ሞተሽ ብለሽ ለቅሶ እንዳለብሽ ነግረሽ ከዛ ቦታ ውጪ የተሻለ ስራ አግኝቼልሻለሁ፣ ጥሩ ደሞዝ ነው፣ ትጠቀሚያለሽ። በቃ እንደዛ አድርገሽ ነይ፣ እኔ የተሻለ ስራ አስገባሻለሁ። ጥሩ በቃሽ። እሺ።
ጤና ይስጥልኝ።
ጤና ይስጥልኝ። ታዝ
ማስታወቂያ ነው የመጣሁት ስራ
ምን ሙያ አለሽ? ምን ሰርተሻል?
የተገኘውን።
ሞግዚትነት 1 አመት የስራ ልምድ የለሽ። ለመሆኑ ስንት ወርሽ ነው? ስንት ወርሽ ነው?
ማለት 6 ወር።
ከ4 ወር በኋላ ብትመጪ በዛ ላይ ከነወገብሽ ብትጥዪ ሰፊ የስራ እድል ታገኝ ነበር።
ሂጃቤንም አላወልቅም። አመሰግናለሁ። ሰላም አለይኩም ጋሽ።
ወአለይኩም ሰላም።
እቤት እኮ መጥቼ አጥቼ እየተመለስኩ ነው።
ምን በሰላም ሐሰንን ልትሰጪኝ ወሰንሽ ማለት ነው?
አይ ስራ ብታገኝልኝ ብዬ ነበር።
ምን እዚህ እኛ ድርጅት ውስጥ?
ሌሎች ቦታዎች እኮ ሞክሬ የሚቀጥረኝ ስላጣው ነው። ማለቴ አሁን ባለሁበት ሁኔታ
ላንቺ የሚሆን ስራ
የሆነውንም ቢሆን ጽዳትም ቢሆን።
የልጄ ሚስት እዚህ በጽዳት ምን ማለትሽ ነው? አንቺ ሰው በሰዎች ዘንድ በዳይ እንድባል ነው የምትፈልጊው?
ጋሼ ስራ እኮ ክቡር ነው። ሰርቼ ልጄን ባሳድግ ምን ችግር አለው?
ሐሰንንማ አንቀባርሬ ላሳድገው ስልሽ ለሐሰን ብታስቢማ ኖሮ ትሰጪኝ ነበር። አንቺ ፍቅር አይሉት ናፍቆት አይሉት ምን ማለት ነው? አንቺ ራስ ወዳድ ነሽ።
አረ በቃ ጋሽ።
አሁንም ደግሜ ነው የምነግርሽ፣ ራስ ወዳድ ነሽ።
በአላህ በአላህ ተወኝ በቃ እሺ።
አዎ ቶጁማ ኖሮ ይናፍቀኛል ምናምን በሚል ሰበብ በረሃብ አትቀጪውም ነበር።
እትዬ ከድጃ ስራ ለማግኘት ብዙ ቦታ ሞከርኩ፣ ግን በዚህ ሁኔታ አንቀጥርም እያሉ ምንም ስራ ማግኘት አልቻልኩም።
አብሽር የኔ ልጅ፣ ለኸይር ነው። ነቢያችን ሰለላሁ ዐለይሂ ወሰለም
ሰለላሁ ዐለይሂ ወሰለም
ሙእሚን መጥፎ ነገር ሲገጥመው ይታገሳል፣ ጥሩ ነገር ሲገጥመው አላህን ያመሰግናል። ሁሉም ለኸይር ነው፣ ኸይር ይሆንለታል።
አዎ፣ ግን በእኔ ችግር እርስዎ መሰቃየት አይኖርብዎትም። ሐሰንዬ ሂድ ግባ። እና ማማ እርስዎ ትልቁን ቤት ያከራዩት። ማለቴ በዚህ ሁኔታ መቼም የትም ብሄድ ማንም እንደሌለኝ ያውቃለሁ።
ስለዚህ እርስዎ ትልቁን ቤት ያከራዩት፣ እኔ ማድ ቤቱን ቢሆን አጽድቼ እኖራለሁ።
ውይ ማድቤቱንማ አይሆንም።
ችግር የለም። ትልቁን ቤት አከራይቶ ቢጠቀሙ አንድ ሀሳብ ቀለለልኝ ማለት ነው። ሀሰንንም ለመስጠት ስለወሰንኩ።
ሐሰን ልትሰጪ ወሰንሽ?
አዎ።
እንዴ እማዬ፣ የት ልትወስጂ ነው?
ሀሰንዬ፣ ዛሬ አያት ቤት ትሄዳለህ። ነገር ግን እንደ በፊቱ ዛሬውኑ አትመለስም። ለጥቂት ቀናት እዛ ትቆያለህ።
የምወደውን አባቴን አጣ፣ አንዷን እህቴን አጣ፣ አንቺንም ላጣ ነው።
ትንሽ ቀን እኮ ነው።
አንቺስ አትናፍቂኝ?
እኔ በጣም ነው የምናፍቅህ፣ በጣም ነው የምናፍቀኝ። ግን ከቻልኩ በየቀኑ እየመጣሁ አያለሁ። ነገሮችን አስተካክዬ ደግሞ እንደገና አብረን እንኖራለን ኢንሻአላህ። እሺ ኢንሻአላህ።
አዎ ደውዬልሽ እኮ ነው። ይኸውልሽ በቃ አባቴ ሞተ ምናምን ብለሽ ወይ አክስቴ ሞተሽ ብለሽ ለቅሶ እንዳለብሽ ነግረሽ ከዛ ቦታ ውጪ። የተሻለ ስራ አግኝቼልሻለሁ፣ ጥሩ ደሞዝ ነው፣ ትጠቀሚያለሽ። በቃ እንደዛ አድርገሽ ነይ፣ እኔ የተሻለ ስራ አስገባሻለሁ። ጥሩ በቃሽ። እሺ።
ጤና ይስጥልኝ።
ጤና ይስጥልኝ። ታዝ
ማስታወቂያ አይቼ ነው የመጣሁት። ስራ
ምን ሙያ አለሽ? ምን ሰርተሻል?
የተገኘውን።
ተገኘው ሞግዚትነት 1 አመት የስራ ልምድ የለሽ። ለመሆኑ ስንት ወርሽ ነው? ስንት ወርሽ ነው?
ማለት 6 ወር።
ከ4 ወር በኋላ ብትመጪ በዛ ላይ ከነወገብሽ ብትጥይ ሰፊ የስራ እድል ታገኝ ነበር።
ሂጃቤንም አላወልቅም። አመሰግናለሁ። ሰላም አለይኩም ጋሽ።
ወአለይኩም ሰላም።
እቤት እኮ መጥቼ አጥቼ እየተመለስኩ ነው።
ምን በሰላም ሐሰንን ልትሰጪኝ ወሰንሽ ማለት ነው?
አይ ስራ ብታገኝልኝ ብዬ ነበር።
ምን እዚህ እኛ ድርጅት ውስጥ?
ሌሎች ቦታዎች እኮ ሞክሬ የሚቀጥረኝ ስላጣሁ ነው። ማለቴ አሁን ባለሁበት ሁኔታ
ለአንቺ የሚሆን ስራ
የሆነውንም ቢሆን ጽዳትም ቢሆን
የልጄ ሚስት እዚህ በጽዳት ምን ማለትሽ ነው? አንቺ ሰው በሰዎች ዘንድ በዳይ እንድባል ነው የምትፈልጊው?
ጋሼ ስራ እኮ ክቡር ነው። ሰርቼ ልጄን ባሳድግ ምን ችግር አለው?
ሐሰንንማ አንቀባርሬ ላሳድገው ስልሽ ለሐሰን ብታስቢማ ኖሮ ትሰጪኝ ነበር። አንቺ ፍቅር አይሉት ናፍቆት አይሉት ምን ማለት ነው? አንቺ ራስ ወዳድ ነሽ።
አረ በቃ ጋሼ።
አሁንም ደግሜ ነው የምነግርሽ፣ ራስ ወዳድ ነሽ።
በአላህ በአላህ ተወኝ በቃ እሺ።
አዎ ቶቹማ ኖሮ ይናፍቀኛል ምናምን በሚል ሰበብ በረሃብ አትቀጪውም ነበር።
እትዬ ከድጃ ስራ ለማግኘት ብዙ ቦታ ሞከርኩ፣ ግን በዚህ ሁኔታ አንቀጥርም እያሉ ምንም ስራ ማግኘት አልቻልኩም።
አብሽር የኔ ልጅ፣ ለኸይር ነው። ነቢያችን ሰለላሁ ዐለይሂ ወሰለም
ሰለላሁ ዐለይሂ ወሰለም
ሙእሚን መጥፎ ነገር ሲገጥመው ይታገሳል፣ ጥሩ ነገር ሲገጥመው አላህን ያመሰግናል። ሁሉም ለኸይር ነው፣ ኸይር ይሆንለታል።
አዎ አዎ፣ ግን በእኔ ችግር እርስዎ መሰቃየት አይኖርብዎትም። ሐሰንዬ ሂድ ግባ። እና ማማ እርስዎ ትልቁን ቤት ያከራዩት። ማለቴ በዚህ ሁኔታ መቼም የትም ብሄድ ማንም እንደሌለኝ ያውቃለሁ። ስለዚህ እርስዎ ትልቁን ቤት ያከራዩት፣ እኔ ማድ ቤቱን ቢሆን አጽድቼ እኖራለሁ።
ውይ ማድቤቱንማ አይሆንም።
ችግር የለም። ትልቁን ቤት አከራይቶ ቢጠቀሙ አንድ ሀሳብ ቀለለልኝ ማለት ነው። ሐሰንንም ለመስጠት ስለወሰንኩ።
ሐሰን ልትሰጭ ወሰንሽ?
አዎ።
እንዴ እማዬ፣ የት ልትወስጂ ነው?
ሐሰንዬ ዛሬ አያት ቤት ሄዳለሁ። ነገር ግን እንደ በፊቱ ዛሬውኑ አትመለስም። ለጥቂት ቀናት እዛ ትቆያለህ።
የምወደውን አባቴን አጣሁ፣ አንዷን እህቴን አጣሁ። አንቺንም ላጣ ነው?
አትጣኝ። ትንሽ ቀን እኮ ነው።
አንቺስ አትናፍቂኝ?
እኔ በጣም ነው የምናፍቅህ፣ በጣም ነው የምትናፍቀኝ። ግን ከቻልኩ በየቀኑ እየመጣሁ አያለሁ። ነገሮችን አስተካክዬ ደግሞ እንደገና አብረን እንኖራለን ኢንሻአላህ። እሺ እሺ፣ ኢንሻአላህ። እሺ።
ጀማነሽ አንቺም ጥፍት አልሽ። እንደው አሁንማ የኔ ቤት ሳይጠፋሽ አይቀርም።
ሂራዬ፣ የአንቺስ ቤት አይጠፋኝም፣ ያው አይመችም።
እሱስ ልክ ነሽ፣ አይመችም።
ጋሼ ትላንትና ሀሰን እዚህ እንደሚኖር ነግሮኝ ነበር።
አዎ፣ ለትንሽ ጊዜም ቢሆን።
አይዞሽ አታስቢ። ሀሰን እዚህ ያለ ማለት ቤቱ አይደል?
እሱስ ትልቅ ውለታ ነው።
ሀሰን ያሳሳል። እኔም እንደ እናቱ ተንከባክቤ ይዘዋለሁ።
የቲሞችን መንከባከብ እኮ በአላህ ዘንድ ትልቅ ደረጃ አለው።
አብሽሪ ሂራ።
እሺ ሀሰንዬ፣ በቃ ልሂድ። እሺ።
ጀማነሽ፣
ጠራኸኝ ጋሼ?
ምነው ምግብ አታቀርቢም እንዴ?
አቀርብላችኋለሁ። ሀሰንን አራት ትበላላችሁ።
ሀሰን እዛው ይብላ።
ሰላም አለይኩም።
ወአለይኩም ሰላም። ደህና አደሩት እየከድጃ።
በዚህ በሌሊት ወዴት ልትሄጂ ነው ልጄ? አይ ናፈቀሽ አይደል? በይ አላህ ብርታቱን ይስጥሽ። አይዞሽ ትለምጀዋለሽ። ሂጂ ልጄ፣ አላቆምሽ።
ጋሼ ጋሼ፣ ቁርስ በልተህ አትሄድም?
በጣም ቸኩላለሁ፣ እዛው በላለሁ።
ሰላም አለይኩም። ደህና አደርክ ጋሼ?
ምን መሆንሽ ነው ሂራ?
ምን ነው?
ገና ትናንት አምጥተሽው ዛሬ ትመጫለሽ?
ጋሼ፣ ለእናት አንጀት እኮ አንድ ቀን በጣም ረጅም ነው።
ሐሰን በሰላም መኖር ካለበት እዚህ ቤት መምጣት አይኖርብሽም።
እሺ፣ አንዴ ብቻ አይቼው ልሂድና ኢንሻአላህ ለወደፊቱ እሞክራለሁ።
ዛሬ አንቺ ሊዋልሽ፣ እሱ ደግሞ ነገ ሊሄድ ይላል። በይ በይ፣ መንገድሽ በዚህ ከሆነ ልሸኝሽ።
አይ አላህ ይስጥልኝ።
እማዬ ግን አልናፈቀችሽም?
በጣም ነው የናፈቀችኝ።
ታዲያ ለምንድን ነው እዚህ ያመጣችኝ?
ሐሰን፣ እኔስ እናት አይደለሁ?
አላህ ግን እኛን አይወደንም ማለት ነው። ለምንድን ነው ብር የማይሰጠን?
አብሽር ሐሰን፣ አላህ የሚወደውን ባሪያ ነው የሚፈትነው። ደግሞም ኢንሻአላህ አላህ ብር ይሰጠናል። ሰላም አለይኩም።
ሃይ ልጅ ወደ ጓዳ።
ተው እንጂ ብቻውን አይደል?
እኛ አለን አይደል?
ልጅ እኮ የቲም ነው፣ የእኛን ፍቅር ይፈልጋል።
የቲም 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 ብርቅ ነው እንዴ? እኔም እኮ የቲም ሆኜ ነው ያደግኩ።
እምልክ ከእናቱ ያመጣነው ተንከባክበን እናሳድገው እንጂ።
ምን ችግር አለበት? አማርጦ ይበላል።
ምግብ እኮ የፍቅርን ሩብ አያክልም።
በቃ አትለፍልፊ፣ ይልቅ ምግብ አቅርቢ።
ሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ቤቶች።
ወአለይኩም ሰላም ወረህመቱላህ። አልሐምዱሊላህ ደህና ነው ኡስታዝ?
አልሐምዱሊላህ አልሐምዱሊላህ። ደግነሽ?
አልሐምዱሊላህ። ግቡ።
ሐሰን እኮ ቢጠፋብኝ ጊዜ ነው የመጣው። እንዲያው በታዕዚያው ምክንያት ነው ብዬ ነበረ። ከዚያም በኋላ ብጠብቅ አልመጣ። በሰላም ነው ወይ ብዬ እኮ ልጠይቅሽ የመጣው።
ኡስታዝ፣ ሐሰን እኮ አያቱ ጋር ሄዷል። ለዛ ነው የጠፋብዎ።
ነው እንዴ? አላወቅኩ ኖሯል። አይ ዚያራማ ተሆነ ደግ ነው። አልሐምዱሊላህ። እንዴት ነሽ አንቺስ? ደግ ነሽ ወይ?
አልሐምዱሊላህ እኔ ደህና ነኝ።
በረታሽ?
አልሐምዱሊላህ ደህና ነኝ፣ እየበረታሁ ነው።
ኸይር አልሐምዱሊላህ። አላህ ያበርታሽ። እንግዲህ አብሽሪ።
አሜን።
መጥቼ እንግዲህ እጠይቅሻለሁ። እሱም ትመጣ ትልኪልኛለሽ።
ኡስታዝ ታዲያ ቡና?
አይ የምቸኩልባት ጉዳይ አለችኝ። ልጆችም ቂርአት ማስቀራቸዋለኝ። አብሽሪ፣ እመጣለሁ፣ እዘይርሻለሁ። አሰላሙ አለይኩም።
ምን አፍጠህ ታየኛለህ? አንተ ከይሲ ምን አፍጦ ያየኛል?
ብሎ ሲያየኝ መሐመድ በትዝብት የሚያየኝ ነው መሰለኝ።
ምን ነው የኔ ልጅ፣ ምን ሆነሻል? አሞሻል እንዴ የኔ ልጅ?
አላመመኝ።
ታዲያ ምን ነው? አይዞሽ እንጂ በርታ በይ። ቀኑን ሙሉ ሳላይሽ ቀርቼ ነው። አይዞሽ የኔ ልጅ፣ ለሐሰንም ኖሪለት፣ ራስሽንም ጠብቂ። እኔ እንኳን አለሁ የወላድ መሃን ሆኜ የቀረው።
እኔስ ምን ልጅ አለኝ ብለው ነው አይኑን ለማየት እንኳን ተከልክዬ።
ተይ እንጂ አስተግፊሩላህ በይ እንጂ። ይልቁንስ ቀልብሽን ስብስብ ዱዓ አድርጊ ወደ አላህ። የሚሻለው እሱ ነው።
ጋሼ ግን ልጁ ምን ብለኸው ነው ስቅስቅ ብሎ እያለቀሰ ነው?
ምን ከሰርኩልሽ ባክሽ።
ብዙ ከሰርክ?
ገንዘቤ ሳይሆን እቅዴ ነው የከሰረው።
አልገባኝም።
አየሽ፣ እነዛ የንግድ ተፎካካሪዎቼ ከገበያ እንዲወጡበት ያደረኩት እቅድ አልተሳካልኝ።
ይልቅ የዚህ ልጅ ነገር፣ ልጁ ናፍቋል። ምንም ደስተኛ ሊሆን አልቻለም። እናቱ ጋር ለምን አትመልሰውም?
በቃ አንቺ ቁም ነገር አታውቂም ማለት ነው። ትንሽ ፊት ሲሰጡሽ አትቻይም። የሐሰን ነገር አያገባሽም። ከአሁን በኋላ ዝም በይ።
በመሐመድ በሞት በጣም ነው ያዘንኩት። ሱብሃንአላህ፣ እንደዚህ ይሆናል ብዬ አልጠበቅኩም ነበር። ውጪ ከመውጣቴ በፊት መሐመድን የኔን ቦታ እንዲሸፍንልኝ ፈልጌ ነበር፣ ግን ትንሽ ስላመመኝ አልችልም ብሎኝ ነበር። ይህን ያህል እየጠናበት ይሆናል ብዬ ግን አልገመትኩም ነበር።
መሐመድማ በሽታውን በሆዱ ይዞ ሞተ። ልጁም እንደዛው። ሐሰን ጋራም ተለያይታለች።
ሐሰን የት ሄደ?
ሐሰንም አያቱ ጋር ሄዷል።
አላህ ሰብር ይስጥሽ። ነገ ኢንሻአላህ ቢሮዬ ብቅ በይና ለአንቺ የሚሆን ስራ አላጣምና ኢንሻአላህ ብቅ በይ።
ለውለታህን ይክፈልህ።
አሜን።
አላህ ጀዛህን ይክፈልክ።
አሜን።
እማ፣ እኔ እዚህ መኖር አልፈልግም፣ ውሰጂኝ።
እኔም ልወስድ ነው የመጣሁ። አሁኑን እወስድሃለሁ።
ሂራዬ፣ ይሄ ልጅ ናፍቋል፣ በጣም ተጎድቷል።
እኔ ናፍቄያለሁ፣ አንቺ አትናፍቂም?
እኔም በጣም ነው የናፈቀኝ። አንተን ያልናፈኩበት አንድም ሰከንድ የለም። ሰላም አለይኩም። ደህና አደርክ ጋሼ?
ወአለይኩም ሰላም። ሐሰን ወደ ውስጥ ግባ። ፈልግሃለሁ ብለሽኝ ነበር። በደህና ነው?
አዎ ጋሼ፣ እስካሁን ብዙ ውለታ ውለህልኛል።
ከአሁን በኋላ ግን ሀሰን ልወስደው ፈልጌያለሁ።
ለመሆኑ ስራ ይዘሻል?
ልጀምር ነው።
ልትጀምሪ? ስራ ሳትጀምሪ ሐሰንን ወስደሽ በባዶ ቤት ለማስራብ ነው?
ጋሼ ሐሰን በጣም ናፍቋል። እኔንም ብቸኝነት እያጠቃኝ ነው።
ይቅርታ ሂራ፣ ራስ ወዳድነት እያጠቃሽ። ይህን አንድ ፍሬ ልጅ ወስደሽ በባዶ ቤት ለማስራብ ነው? እኔ እንዳንቺ ጨካኝ አይደለሁም። አልሰጥሽም።
ጨክኖ አልሰጥም አለሽ። ሱብሓነላህ፣ የሚዓጅብ ሰው ነው። አላህ ሲወድለታል። የኔ ልጅ አሁን ምንም ማዘን አያስፈልግም። አልሐምዱሊላህ ቢያንስ አሁን ስራ አግኝተሻል። አሁን ዱዓሽን ሰምቶሻል። የእሱን ጉዳይ ለአላህ ተይው።
ኡስታዝ
መርሀባ፣ ሰላሙ አለይኩም ወንድሜ ከድር፣ እንደምን አለ? ደህና ናችሁ ወይ? ጤናችሁ ደህና ነው? ሐሰን እንዴት ነው? ደህና ነው ወይ?
ምን ይሆናል? ይበላል፣ ይጠጣል፣ ይዘላል።
ማሻአላህ ምንም ባይደረግለት እንኳን የቲም ልጅ እኮ እንዲያው አናቱን ብቻ እኮ መዳበስ ጥሩ ነው። አላህ ዘንድ ትልቅ ዋጋ አለው። ነቢያችን ዓለይሂ ሰላቱ ወሰላም እኮ አነ ወካፊለል የቲም ከሐተይን ፊል ጀና አሉ። እኔና የየቲምን ልጅ የተንከባከበ በጀነት ውስጥ እንዲና እንዲህ ነን ብለዋል። ሁለቱ ጣታቸውን አውጥተው።
ምን መሐመድን ባልወልዶም እኮ ለልጆቹ አያት መሆን የቀረ እንዴ?
አውቃለሁ አውቃለሁ አለ። መርሐባ እናቴዋ፣ መርሐባ መርሐባ።
ብሉ ብሉ።
እንዲያው ሂራዬዋ እንዴት ነች? እንዲያው የእናት አንጀት እንዴት ታሐሰን ተለይታ ደግ ነች ወይ እሷ?
ኡስታዝ እርሶ እኮ እስካሁን ራህመት ያለው ወሬ እያወሩ ነበር። ይልቁኑ ብሉ ዝም ብለው።
መርሐባ ደግ ደግ። እሺ ትቼዋለሁ።
አንተ አብራር አይደለህ እንዴ?
አዎ አብራር ነኝ። ምን እባክህ የሰው ሀቅ ያጠፋል፣ ከሰርኩ። አንተም አላህን ፍራ።
ሐሰን ሐሰን፣ ምን ነው ጀማነሽ መታችህ እንዴ? ምግብ እስከለከለችህ?
አባዬ አንተ በጣም ነው የሚወድ፣ አንተ ግን እሱን አትወደውም።
በጣም ነው የምወደው።
አትወደውም።
አንተንም እወድሃለሁ። መሐመድ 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 መሐመድ፣ ጥለኸኝ አትሂድ። መሐመድ፣ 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 አዑዙ ቢላሂ ሚነ ሸይጣን። መሐመድ። መሐመድ በእርግጥ የስጋ ልጅ አይደለም። ይሁንና ለእናቱ ከልጇም በላይ ልጅ ነበር። በአካባቢያቸው በየትም ያደግኩ ቢሆንም አባቱ ሲሞቱ በስራቸው ተጠግቼ ለብዙ ጊዜ ከቆየሁ በኋላ የመሐመድን እናት አገባሁ። ልጃቸው መሐመድን በጣም ይወዱት ነበር። እኔም በጣም ተንከባክቤ ያሳደግኩት። እናቱ መሐመድን ከዳረች በኋላ በጠና ታማ አረፈች። የመሐመድ ድርሻ እንዳለው ብዙ ሰዎች ቢያውቁም እርሱ ግን አንድም ቀን ጠይቆኝ አያውቅም። እኔ ግን በሕክምና ማልረዳሁት በልጆቹ ጨከንኩ።
ጋሼ ለምን?
ሂራ፣ በጣም በድያችኋለሁ። አንቺንም ቤተሰቦችሽንም በድያለሁ። ቤቱም ንብረቱም ድርጅቱም የኔ አይደለም፣ ለእኔ አያስፈልጉኝም። ሁሉንም መውሰድ ትችያለሽ። መሐመድ ጥሩ ልጅ ነበር። የእናት የአባቱን ንብረት አንድ ቀን ጠይቆኝ አያውቅም።
መሐመድ በህይወት ቢኖር ኖሮ ይህን ያደርግ ነበር ጋሼ? እሱ ያላደረገውን ነገር ማድረግ በጭራሽ አልፈልግም።
ሂራዬ፣ የልጆችሽ ሀቅ አይደል? ተጸጽቶ ተቀበይኝ ካለ ተቀበይው።
ተቀበይኝ ካለሽ ተቀበዩ። የልጆችሽ ሀቅ አይደለም?
በድያችኋለሁ። ወደፊት ደግሞ አኬራዬን ማበላሸት አልፈልግም። ንብረቶቹን በሙሉ ወስደሽ እንደምታደርግ ያርጊው።
እንደዛ ከሆነ ጋሽ ከድር፣ አንተ የመሐመድ አባት ነህ። የአባትነትህን ድርሻ ወስደህ ለልጆቼ ትንሽ ነገር ብቻ አንተ የምትሰጠኝ ለመቀበል ዝግጁ ነኝ።
የእኔ ድርሻማ ጎዳና ነበር። ምንም አያስፈልገኝም። ተቀብለሽኝ ንብረቶቹን አኬራዬን ላሳምርበት፣ የወደፊት ስራዬን ላስተካክል። ምንም ነገር አያስፈልገኝም።
ጋሼ፣ እንደዛ የምታስብ ከሆነ እኔም ያልከኝ ሀሳብ አልቀበልም። ምክንያቱም መሐመድ ቢኖር ኖሮ የማያደርገውን ነገር ላደርግ አልፈልግም።
አየሽ ልጄ፣ ያን ሁሉ መከራ፣ ያን ሁሉ ስቃይ፣ ይህን ሁሉ ፊትና አልፈሽ አልሐምዱሊላህ በይ። የባልሽም ድርጅትና ገንዘብ በእጅሽ ሆኗል።
እትዬ ከድጃ፣ አንዳንዴ ይሄን መሐመድ ቢኖር እኮ ብዬ አስባለሁ።
ተይ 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 ልጄ፣ እንዲህ አይባልም።
ግን የአላህ ቀደር ስለሆነ የግድ መቀበል አለብኝ። እስኪ ኢንሻአላህ አላህ ካለ የመሐመድን ህልም ለማሳካት አንድ ያሰብኩት ነገር አለ።
አላህ ያገራልኝ ያህሉን ገጥሜ ገዛውን አገኘው አለፋው ደክሜ የጀነት ሰላምታን ለእናንተ አስቀድሜ አሰላሙ አለይኩም ልበል ደጋግሜ ወራህመቱላሂ ያ ኡመተል ሃዲ አላ ኸይረል ኸልቂ ሙሐመድ ልሃዲ። አላህ ይጨምርልን የነቢ መሀባ አዩሃ ልሙእሚኑን ያ ማሸረ ልአህባብ ወንድም እህቶቼ እንበል መርሐባ። በጠራ ቀልባችን መሀባ እናስገባ። ውዴታቸው ኢማን ነው ወደ ሌላ ትግባ። ሱናቸው መከተል የጀነት ይገነባል። ኡስወቱን ሐሰና በገመድ መሐባ የአላህ በለንጀባ ለእኛ መዋደድ አላ ኸይር ልኸልቂ ሙሐመድ ልሃዲ። የዳዕዋ ባልደረቦች ነቢን ሰሃቦችን ስማቸው ስራቸው ስወሳ ሁላችን ስነገር ስተረክ ይፈጋል ውስጣችን። ታሪኩ እንዲደገም ሲሆን ምኞታችን አላህ እንዲቀበልን ይጠንክር ዱዓችን ውዴታ እንዲሰጠን ለእርስ በራሳችን የአንድነት እጦት የጎዳው ዲናችን ምን ይሁን ድርሻችን? ያ ኡመተል ሃዲ አላ ኸይር ልኸልቂ ሙሐመድ ልሃዲ።
الصلاة والسلام من رب العباد على خير الخلق محمد الهادي. الصلاة والسلام من رب العباد على خير الخلق محمد الهادي. بسم الله ብለን ጀመርን መናገር፣ ሰምተን የምንሰራው ያርግልን ገር በገር፣ አላህ ያዘዘንን የአንድነትን ነገር በሁማው መካከላት።